ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ? ዳኒ ነኝ። ዛሬም በሌላ ቪዲዮዎች ተመልሰን ተገናኝተናል። በዛሬ ቪዲዮ በጣም አስገራሚና ደስ ደስ የሚሉ ቪዲዮዎችን አብረን የምናይ ይሆናል። ከዛ በፊት ግን እናንተ በአንድ ቀን ሌሊት፣ በአንድ ቀን አዳር 56 ብር ወደ 76 ብር የገባው የዶላር ዋጋ እንግዲህ በጣም አሳሳቢ ሆኗል። አሁን ነገን ምናምን ላይ ብር ኪስ ውስጥ እንግዲህ ማንም ሰው እጅ ላይ ላይኖር ይችላል። በዚህ በዚያ ከይዞ ማለት ነው። ቦርሳ ተሸክመ ነው ብር ምናምን ስትፈልግ በቦርሳ ምናምን ሊጀመር እንግዲህ ያዝማማ ይመስላል። እዚህ ጋርም ተያይዞ እስቲ አንድ ቪዲዮ ላሳያችሁ። እንግዲህ በቃ ዶላር ጥግ ድረስ በአንድ ቀን ሌሊት ይሄን ያክል ዋጋ መጨመሩ በጣም ነው የሚገርመው። በጎፋ እንግዲህ የተከሰተው እንግዲህ ሁላችሁም ታውቃላችሁ። ከዚህ በፊት አንድ ቪዲዮ ሰርቻለሁ። ዛሬም እንግዲህ ለቤተሰብ፣ ለወዳጅ፣ ለዘመዶቻቸው መጽናናትን እመኛለሁ። መርዳት የምትችሉ ሁላችሁም please support ማድረግ ትችላላችሁ። በገንዘቦቻችሁ አቅም ያላችሁ መሄድ የምትችሉ ደግሞ እዛው ሄዳችሁ ዜጎቻችሁን፣ ዘመዶቻችሁን፣ የሀገራችሁን ዜጎች ብታጽናኑ በጣም ደስ ይላል። በዛሬ ደግሞ ሌሎች ደግሞ ገራሚ ገራሚ የሆኑ ቪዲዮዎች ይዤ መጥቻለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe እና like ማድረግ እንዳይረሳ። ወሬ አላንዛዛባችሁ፣ ወደ ቪዲዮ ስብስቦቻችን።
መቅዲ በቃ እንዳወራሁሽ ነው ሁሉም ነገር በጣም ሰለቸኝ። በቃ like እንዴ single ነት እንደዚህ ይመራል እንዴ መቅዲ? ይሄን ሁሉ አመት በቃ እኔ ሰለቸኝ። የምር ፈጣሪ አሁን ራሱ አሁን አንድ ሰው ቢሰጠኝ ማለት ነው እቀበላለሁ። ምንም አላመነታም።
ለብቻ ይመራል። አዎ።
በቃ ተሰብስቦ መኖር ነው የምፈልገው።
ልክ ብለሻል።
ቆይ አንቺ የእውነት ፍቅረኛ ፈልገሽ ነው?
ብቸኝነቱ
አዎ፣ ከልቤ ነው።
ችግሩ እኮ ሰው ሲመጣ አትፈልጉም፣ እሱ ነው እንጂ።
እየነገርኩሽ አንቺ አታምኚም። በቃ እድሜያችን እየሄደ ነው ያለው። እዚህ ጋር ገብቶሻል አይደል? እና እንዳልኩሽ ነው። በቃ ሁለት ስትሆኚ ነው ነገሮች ራሱ የሚስተካከሉሽ፣ ሁለት ስትሆኚ ነው። በቃ ያስፈልገኛል።
ሰላም መቀላቀል ይቻላል።
ምንድን ነው ወዴት ነው የምትቀላቀለው?
ይሄው።
ታውቀናለህ?
ኧረ sister ምንድን ነው ቅስት
ማለት ልቀላቀል ማለት ዝም ብሎ እንደ ከብት ልቀላቀል ማለት አለ እንዴ? ታውቀኛለህ?
መጣልሽ እኮ።
መታወቅ ፈልግ።
ታውቀኛለህ? ሲጀመር ታውቀናለህ? ያማል ሰው ታውቂያለሽ ነገር ታውቂያለሽ ወይ? የምታውቂ ከሆነ ንገሪኝ። ምንድን ነው ነገሩ? ምን ብር ነው የፈለከው? 5 ብር፣ 10 ብር፣ ስንት ብር ነው የፈለከው? ምንድን ነው ነገሩ? ልትነካኝ እየሞከርክ ነው። ወደዛ ሂድ በእናትህ።
ኧረ ገደለች።
አይገርምሽም? እና በቃ እንዳልኩሽ ነው life።
እውነትም በጣም ትፈልጊያለሽ እ? በጣም በጣም እንጂ ብቻሽን መኖር ደብሮሻል። ግን ሲመጣ እንደዚህ ሙልጭ አድርገ እንዴ! ልጁ አሳዘነኝ፣ ልጁ አሳዘነኝ። እንደዚህ አይነት ሴቶች መገሰጽ አለባቸው፣ መመከር አለባቸው።
iPhone ፈለግኩኝ እንበል። በእርግጥ ፈልጋለሁ iPhone። ከዛ አሁን እሱን በጣም አንቺ iPhone አለሽ፣ ኪስሽ ውስጥ ከተሽው እየሄድሽ ነው። ብድግ አድርጌብሽ ይዤ ብሮጥ ይሻላል። እማ iPhone በጣም ፈልጋለሁ፣ አንቺ ይዘሽው ሳየው ደስ አለኝ እና ስጪኝ ማለት ይሻላል።
ያስፈልገኛል።
ያስፈልገኛል።
በሴቶች ነው ይሄ።
እና በቃ እኔ ጋ ይሁንልህ ብለሽ መውሰድ ይሻላል ነው።
ኧረ ኧረ
ሌላ ትርፍ በተለይ ካለው።
ካለው ዊ ካለው ዊ ካለ ከሌለውም ችግር የለውም፣ እሱ ሰርቶ ያመጣል።
ጠይቄ ይሰጠኛል።
አሁን በዚህም በዛም እኮ ጠይቀሽ ካልተቀበልሽ ልትወስጂ ነው ከኪሱ።
ከሰርቀሽ ከመሮጥ
የጣልኩኝ ከሚል እንትን ሱቅ ጣልኩኝ፣ እንትን ጋር ታክሲ ውስጥ ጣልኩኝ ከሚል
ዊ ሰጠኋት ጸደቅኩኝ ቢል ይሻላል።
በጣም አሪፍ ይሄን ሀሳብ እኔም እጋራለሁ። በቃ የብዙ ሰው ጭንቀት የሚያቀል ይመስላል።
እኔ ግራ የሚገባኝ ፖድካስቶች ቆይ ምን ማለት በቃ ምንም እውቀት የላችሁም፣ ከእውቀት ነፃ ናችሁ። እኔ እኮ ይገርመኛል ግን ካሜራችሁ ለእኛ ምን አለ ቢሰጠን፣ ካሜራችሁ ያምራል፣ mic ኣችሁ wow፣ voice ኣችሁ ምናምን ያምራል። ግን ወፍ ወፍ በቃ ወፍ የምታስተላልፉት ነገር ወፍ እንዲህ ተው እንጂ በቃ ወይ አበድሩን፣ ለእኛ አበድሩን፣ እኛ ሀሳቡ ላለን አንዳንድ material ለጎደለብን ሰዎች፣ mic እንደዚህ ለሚያስቸግረን፣ ካሜራ ምናምን ለሚያስቸግረን አበድሩን። እንዲህ mic ያን የመሰለ፣ ካሜራ ያን የመሰለ ምናምን ቀርቦ እንዲህ መስራት ያው mic ኡ እባቡን እንዱ ይንደፍሽ።
ከወደዳችሁት ነው ግን support
እንደዚህ እየሆንኩ
ምንድን ነው ይሄ? ኧረ makeup አርቲስቶቻችን ይሄ ነገር side effect የለውም
እግዚአብሔር ነው የሚያውቀው። እኔ እንዴት አድርጎ እንደሚለቅ እኔ አላውቅም። የፀጉሬ ደግሞ ተውት፣ ሌላ ታሪክ ነው። ይኸው የፀጉሬ ሌላ ታሪክ ነው። ወይኔ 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 እዩኝ።
ወይኔ አንቺ ከለሩ ግን እንትን ደስ አይልም።
ኧረ ተይ።
ይመስልሻል አይደለ?
ወይኔ።
አዎ፣ ኢትዮጵያውያን ደግሞ like አድርጉ። እንደዚህ አይነት ስራዎች በቃ ለእናንተ ብለው በጣም ተገዳድለው በቃ በጣም ተጣጥረው የሚሰሩ ሰዎችን ስታዩ በቃ አበረታቱ። ልክ እንደኛ አይነት ሰዎች ግን ማለት እንደኛ ግን ይሄ ነገር side effect የለውም አይደለ? ዝም ብሎ የተገኘውን ቀለም ሰውነት ላይ መድፋት ለ like ብላችሁ የማይሆን ጣጣ ውስጥ እንዳትገቡ።
እኔ በዚህ እድሜ አንድ ወንድ ልጅ ጋር serious talk የለኝም። የሁለተኛ ክፍል ልጅ ስድስት ex አላት። አራት ወንድ ጋር ታወራለች። ሁለት ወንድ cheat አድርጎባታል። አንዱ ልቧን ሰብሮታል፣ አንዱ ልቧን ጠግኖታል። በእንትና የተሰበረው ልቤ በእንትና ተጠገነ ብላ post እያደረገች ነው። Night club ገብታ የጭፈራ ዘመኑ አብቅቶ ቤተ ክርስቲያን ገብታ ደግሞ አምላኬ ሆይ ስለመለስከኝ አመሰግን። መቼ?
100% right.
መቼ? Hi ቆንጆ የሚል text እኮ ሲላክልን እኔና መሰሎቼ ገና እኮ 50 ደቂቃ እያገጠጥን እኮ ነው።
ልክ እኮ የዘንድሮ ተማሪዎች የዘንድሮና በእኛ 90ዎች ውስጥ የነበራችሁ ሰዎች አንድ አይደለንም። 90ዎቹ ጋር የነበርነው አስተዳደጋችንም ምናችንም ይለያያል። እነዚህ ከመቼው እንደሚያድጉ አታውቅም። ከምሬ ነው የምላችሁ። እኔ የፖፕ ስሞክን ምናምን ራፕ ዘፈኖች፣ እንግሊዝኛ ዘፈኖች ምናምን ከፍቼ መሄድ እፈራለሁ። ሰፈር ላይ እስካሁን ድረስ ማለት እፈራለሁ፣ ማለት አልከፍትም። ግን የሆነ የፈላ ልጅ እኮ ነው፣ አንደኛ ክፍል ሁለተኛ ክፍል፣ እግዚአብሔርን ነው የምላችሁ፣ እስከ ቂጥ ከፍተ በቃ ራፕ እያደረገ መንገድ ላይ ምናምን ይሄዳል። ሰው ምናምን መስሚያው ጥጥ። ምን አይነት አስተዳደግ ነው የምታድጉት? እሱ ብቻ አይደለም፣ ሁለተኛ ክፍል ላይ ፍቅረኛ ምናምን case ያራምዳሉ። የምራችሁን ነው? የምራችሁን ነው? እንዲህ የሆነ miss ያደረግነው ነገር አለ ማለት የኛ generation ተበልቷል ወይ የእናንተ generation እድሜያችሁ ሊያጥር ነው መሰለኝ። እኔ የዘንድሮ ልጆች እንዲህ አካሄዳችሁ እድሜያችሁም ያጥራል፣ እርግጠኛ ነኝ። ከአሁን በኋላ የማግቢያ እድሜ 15 ይገባል። የመውለጃ የመጧሪያ ምናምን 30 ላይ ትጧራላችሁ ትሄዳላችሁ መሰለኝ። ምንድን ነው የሚያስቸኩላችሁ? ቀስ በሉ ተው፣ እድሜያችሁን አታሳጥሩ በገዛ ራሳችሁ።
ከዚህ በኋላ የአቤል ማናጀሩ ነኝ። የት ሄድክ፣ የት ወጣ፣ የት ገባህ ምናምን የሆነ ህይወት ይቀጫል አይደለ? So እንደዛ ሳይሆን እኔ I believe in መሆን ያለበት እሱ ከኔ በፊት እየኖረ ነበረ። እንደ ሰው ይዞት የመጣኸው ነገር አለ፣ የሆነ እኔ ይዤ የመጣሁ አለ እና እንደ ሰው ደግሞ ማደግ የሚፈልገው የሆነ ነገር አለው። So እሱን ነገር መተው የለብኝም ለሱ።
እንደቀረሰ
እንደዛ ሳይሆን እኔ I believe in መሆን ያለበት እሱ
በሌላ በኩል ደግሞ ከሰሞኑ በጣም ሲያነጋግር የነበረው የአኩቻ አባት ማንነት እንግዲህ እውነት ወይም ውሸት በሚለው ፕሮግራም ላይ ተገልጿል። አባቱ ማን ነው የሚለው እንግዲህ ኮሜዲያን ሆኖ ተገኝቷል። ኮሜዲያን፣ አንጋፋ ኮሜዲያን። እኔ አላውራባችሁ ብዙ፣ ትንሽ ቪዲዮ አይተን እንመለሳለን።
የራሴን ድርጅቶችም እያንቀሳቀስኩኝ ያለው ልጅ ነኝ። አሁን እንደምታሳድጋት ልጅ ፍቅርን ብቻ እንድሰጠኝ ነው የምፈልገው። እንግዲህ ጓደኞቹም የስራ ባልደረቦቹም ናችሁ።
ወይኔ ጉዴ፣ ወይኔ ጉዴ ዘንድሮ።
አዎ ማስረጃም አለኝ።
ኧረ እግዚአብሔር ይስጥህ። ወይኔ ጉዴ።
ጠይቁት።
ትተዋወቁ ነበር ከዚህ በፊት?
አዎ ቅድም እንደውም እንዲያየኝና የሆነ ስሜት ይሰማዋል የአባትነት ብዬ ባጠገቡ ሁሉ ሰውነቱን እየነካው ለማለፍ ሁሉ ሞክሬያለሁ።
መልክህ ራሱ እኮ ወደሱ እየመጣብኝ ሄደ። እኔ
እንደዚህ
ነገር
ማን የነገረ?
አውርተናል።
ካደክ በኋላ ነው ያወቅኸው?
አዎ ካደኩኝ በኋላ ነው።
በረከቴ እኮ ቁም ነገር ነው።
እኔ አውቅ ነበረ ይህን ነገር ከምሬ ነው። አዎ
ካደክ በኋላ ነው ያወቅኸው?
አዎ በረከት ያው ከ family ጋርም አካባቢያችን ላይም ቅርብ ስለነበረ አንዳንድ ሁኔታዎች እንደውም በውስጥ እንጨርሰው ተብሎ አይ ሚዲያ ላይ ይደረግ ለሌሎችም እንደዚህ ልጆቻቸውን ለሚክዱ አባቶች።
እሺ ሌላ ልጠይቅ። ማርቆስ በጣም የምንወደው best comedian ነው። በስነ ምግባሩም በጣም የምናከብረው ልጅ ነው። ባለፈው የወለዳት ልጅ ይዞ መጥቶ እዚህ ጋር ሲያስተዋውቅ ነው። እህትህን ታውቃታለህ?
አዎ እኔ በቲክቶክ ቪዲዮዎችም ሲለቅም አያለው ከእሷ ጋር ምን አለ እኔም ከእሱ ጋር ብሰራ።
አይተኸዋል? ትውውቅ የላችሁም ከእሷ ጋር?
እሷን እንደዚህ በቪዲዮና በፎቶ ነው ማውቃት። እሱ በሚለቃቸው ነገሮች አባቴ ከአንተ ምንም የምፈልገው ነገር የለም አሁን ላይ እንደ አባት እንኳን ከዚህ በኋላ ያለው ቀሪ እድሜያችን እንደ አባትና እንደ ልጅ እየተገናኘንም ቢሆን ከእህቴ ጋር ማስተዋውቀኸኝ በደንብ
እኔ እኮ አኩቻ የሙያ ነው ወይንስ የአባትና የእናት ነው?
አባቴ ነው አለ እንዴ አንተ።
አባቴ
Okay።
እውነት ውሸት?
አኩቻ የዋናው ስም ማን ነው?
አኩቻ ነው ስሜ።
ዋናው ስም የትምህርት ቤቱ አኩቻ።
አኩቻ ነው። አዎ።
እውነት ውሸት?
የአባት ስም?
ማርቆስ ነው።
የአባት ስም?
አይ አሁን ባለበት ደረጃ አይደለም የሚጠራው፣ ግን ከነገረ መረዳት ይሄን ነገር እኔ ስለማውቅ ነው።
Normally ስሜቴ እንዳይጎዳ ብለው ቤተሰቦቼ በአጎቴ ስም ነው አባቴ እንዲጠራ ያደረጉት።
በእናትህ።
አሁን ግን ከዚህ በኋላ ያለውን ጊዜ እኔ ማወቅ እፈልጋለሁ አባትነቱ እንዲነግረኝና
እኔ የመጨረሻ ጥያቄ ላኩቻ፣ የመጨረሻ ጥያቄ፣ ተማሪ እያለህ ጓደኞች ስማቸው ማን ማን ይባላሉ?
ስለዚህ የአኩቻ እውነት እሺ፣ የመጨረሻ
ወይንም ውዝዋዜ ስትጀምር ከነማን ጋር ነው ጀምር?
የኔ ጓደኞች ተማሪ እያሉ
ማለት ውዝዋዜ ሲጀምር
እንደ መደዳውን ነው እንደ እንትን ያለው?
ጓደኛ።
ሜላት፣ አቤል የሚባሉ ልጆች፣ ቴዲ የሚባሉ ልጆች ነበሩ አብረው የሚሰሩ፣ ፍሬዘር።
ጥላሁን።
ጥላው ምን ትላለህ? በቃ ወስን።
የኔው።
የኔው።
እውነት ነው።
እውነት።
ማርቆስ።
እናንተ በእኔ
የኔው ሀሳብ ቀየረ።
እውነት ምን ይታወቃል?
ማርቆስ።
እ?
እሺ ምን አልክ አንተ? ደግነቱ ምንም ብትልም በአብላጫ ድምፅ እውነት ነው ተብሏል።
በአብላጫ እውነት ነው ግን እውነት ነው።
ተመልካቾቻችን
የሆነ ነገር አለ። እውነት።
አኩቻ አባቴ ማርቆስ ነው ወይም my father is ማርቆስ ብለዋል።
ማርቆስ
ይህን ያለውን ነገር ጥላሁን፣ የኔው፣ ማርቆስ እውነት ነው ብለዋል። አሁን አኩቻ ያወራው ነገር እውነት ነው ውሸት ነው?
ያለህን ንብረት ለሶስት አካፍል፣ ለሁለት።
እውነት ነው።
ይሄ ነገር ከምር ከሆነ፣ ማለት ከምር ነው ብሎ መቀበል እኔም በጣም ነው የሚከብደኝ። የእውነት ነው ምናምን ተብሎ ተጨብጭቦ ምናምን ቢሆንም ይከብዳል፣ ይከብዳል። የምር አይመስለኝም። ማለት አንተ እኮ የፈለገ ነገር ቢኖር እንደዚህ አትረሳም ልጅክን አይደል? እንዴት ነው የረሳው? ፎቶ ምናምን አይተህ ማስታወስ። ለማንኛውም የምር ላይሆን ይችላል። የምርም ከሆነ እንግዲህ እንኳን በሰላም ተገናኛችሁ። የምርም ካልሆነ ለድራማችሁ thank you እንላለን። ለማንኛውም ምርጦቼ ለዛሬ ያስኩት ቪዲዮ ይህን ይመስል ነበረ። እንደተመቻችሁ ተስፋ አደርጋለሁ። ቀጣይ ባበደ ቪዲዮ እስከምንገናኝ ድረስ subscribe፣ like ምናምን ማድረግ እንዳይረሳ።